ሁለተኛው ዙር የተፈጥሮ ሳይንስ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና በተለያዩ የከፍተኛ ትምህርት ተቋማት ዛሬም መሰጠቱን ቀጥሏል። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ በዚህ በአዲስ አበባ ዩኒቨርሲቲ እየተሰጠ ያለውን የፈተና አሰጣጥ ሂደት በተመለከተ ተጨማሪ መረጃዎችን ልታጋራን ዘጋቢያችን ማህሌት ታደለ በቀጥታ መስመራችን ላይ ትገኛለች። ሰላም ማህሌት፣ እንደምን ቆየሽ? በትናንትናው ዕለት ጀምሮ እንግዲህ መሰጠት የተጀመረው የ12ኛ ክፍል የተፈጥሮ ሳይንስ ተማሪዎች በአዲስ አበባ ዩኒቨርሲቲ አፈታተኑ ምን ገጽታ አለው? ያንቺን ትዝብት አክለሽ ልትነግሪን ትችያለሽ?
አመሰግናለሁ ሰለሞን። እንግዲህ ቀደም ሲል አንተም እንዳነሳኸው የ12ኛ ክፍል የማጠቃለያ ፈተና ሁለተኛው ዙር ከትናንትና ጀምሮ መሰጠት ጀምሯል። እንግዲህ አዲስ አበባ ዩኒቨርሲቲም ፈተናውን እየሰጡ ከሚገኙ ዩኒቨርሲቲዎች መካከል አንዱ ነው። ወደ 19 ሺህ የሚጠጉ የተፈጥሮ ሳይንስ ተማሪዎችን በ9 ካምፓሶች ተቀብሎ እያስተናገደ እያስፈተነ ነው የሚገኘው የአዲስ አበባ ዩኒቨርሲቲ። እዚህ እኔ የምገኝበት ዋናው ግቢ 6 ኪሎ የሚገኘው የአዲስ አበባ ዩኒቨርሲቲ ዋናው ግቢ ደግሞ ወደ 6000 አካባቢ የሚሆኑ ተፈታኝ ተማሪዎች እየተስተናገዱበት ነው የሚገኘው። አሁን እኛ ተገኝተን ዞር ዞር ብለን በተመለከትነው መሰረት ፈተናው በጥሩ ሁኔታ ሰላማዊ በሆነ መንገድ ተማሪዎችም በተረጋጋ መልኩ እየተፈተኑት እንደሚገኙ ለመታዘብ ችለናል። ትናንትና የሂሳብና የእንግሊዝኛ ፈተናዎችን ነበር የተፈተኑት። ዛሬ ደግሞ ማለዳ ላይ aptitude ተፈትነዋል ተማሪዎቹ። ከሰዓት የፊዚክስ ፈተና እንደሚጠብቃቸው ነው የሰማነው። ቀሪዎቹን ፈተናዎች ደግሞ ሶስት ፈተናዎች ይቀሯቸዋል። የባዮሎጂ፣ የኬሚስትሪ ፈተናዎች ይቀሯቸዋል። እነዚህም ፈተናዎች ደግሞ እስከ አርብ ማለዳ ድረስ ተፈትነው ያጠናቅቃሉ ተብሎ ነው የሚጠበቀው። እንግዲህ ቀደም ሲል የማህበራዊ ሳይንስ ተማሪዎችን በዚህ በአዲስ አበባ ዩኒቨርሲቲ ሲፈተኑ ፈተናውን ያለምንም ችግር በመልካም ሁኔታ ማጠናቀቃቸው ይታወሳል። በአጠቃላይ ግን አዲስ አበባ ዩኒቨርሲቲ የፈተና ሂደቱ የፈተና አሰጣጡ ምን ይመስላል የሚለውን እንዲያብራሩልን እንግዳ ጋብዣለሁ። እንግዳዬ የአዲስ አበባ ዩኒቨርሲቲ የፕሬዝደንቱ ልዩ አማካሪ የሆኑት ኢንጂነር ውባየሁ ማሞ ናቸው። ከእሳቸው ጋር ጥቂት ቆይታ አደርጋለሁ። ኢንጂነር፣ ለጊዜው እጅግ አድርጌ ነው ማመሰግነው። እንግዲህ በአጠቃላይ ቀደም ሲል ስናነሳው ነበረ ፈተናው በምን አይነት መልኩ እየተሰጠ ነው? ምን ገጽታ አለው? የገጠሙ ችግሮች ሳሉ ወይ?
እንግዲህ ያው ፈተናው ከተጀመረበት ጊዜ ጀምሮ አዲስ አበባ ዩኒቨርሲቲ task force አቋቁሞ፣ በክቡር ፕሬዝዳንቱ የሚመራው task force አቋቁሞ ፈተናውን አስጀምሯል። የመጀመሪያ ፈተናውም በመልካም በሚባል ሁኔታ ተጠናቋል። የተለያዩ እንከኖች ገጥመው ነበር በፈተናው ጊዜ። ያንን ችግር ደግሞ አሁን ከነበረው እንከን፣ በፊት ከነበረው ችግር ተምረን እንደ አዲስ ማስተካከያ አድርገን በስርዓት ሁለተኛውን ፈተና አስጀምረናል። አሁን ላይ ምንም አይነት ችግሮች የሉም። በፊት ተማሪዎች room ኣቸውን የማየት፣ የምግብ ምናምን አይነት ችግሮች ተፈጥሮ ነበረ። ግን አሁን በተለየ ሁኔታ በየአካባቢው እንደምታየው ከካፍቴሪያ ውጪ የተለያዩ ካፍቴሪያዎች ገብተው በዚህ ውስጥ ስልካቸውን ሳይዙ፣ ምንም ነገር ሳይዙ፣ ፈተናውን የሚያውክ ነገር፣ ፈተናውን በማያውክ መንገድ ባሌለ ነገር ሁላ እዛ ላይ ተቀምጠው ምግብ እያቀረቡ የምግብ አገልግሎት፣ የውሃ፣ የመጠጥ፣ የተለያዩ አገልግሎቶች እየሰጡ ነው የሚገኙት። ተማሪዎቹም በዚህ ልክ አውቀው ራሳቸውን ገዝተው ያንን ተጠቅመው ወደሚያነቡበት ስፍራ እየሄዱ አንብበው ከጨረሱ በኋላ ፈተና ክፍላቸው ቀርበው ፈተና እየተፈተኑ ነው በሰዓት የሚገኙት። ስለዚህ አሁን እንደምታየው ዛሬ አጋማሽ ፈተና ላይ ደርሰዋል። ተማሪዎቹ አርብ ነው 5 ሰዓት ላይ ከዚህ የሚወጡት። እንግዲህ ያው መልካም አይነት ሂደት ነው ያለው። ተማሪዎቹ ራሳቸውን የሚመዝኑበት መስፈርት ከፍተኛ እንደሆነ የሚያሳይ ነው። ሲወጡ ስንጠይቃቸው አይ ኮረጃ የለም የሚሉ ተማሪዎች በጣም በርከት ብለዋል። ያ ማለት ደግሞ የሰሩትን ብቻ የሚመዘኑበት፣ የሰሩትን ብቻ የሚያዩበትም አጋጣሚ ነው። ያላቸውን ደረጃ የሚያዩበት፣ ተማሪዎች ነገ እኔ ማን ነኝ ብሎ የሚያስብበት መንገድ፣ የምታስብበት መንገድ የሚፈጠርበት አግባብነት ነው በዚህ ሰዓት ያለውና ተማሪዎች ነገም ከነገ ወዲያም ይሄ ድርጊት የተደረገው ራሳቸውን የሚመዝኑበት፣ ራሳቸውን የሚያውቁበት፣ መስራት ምን ያህል ዋጋ እንደሚያስከፍል፣ አለመስራት ምን ያህል ዋጋ እንደሚያስከፍል፣ መስራት ምን ያህል ንጉስ እንደሚያደርግ ይሄን ነው። ነገ ጠዋት እነዚህ ተማሪዎች ተመርቀው ወደዚህ ተቋም ሊመጡ ይችላሉ። አዲስ አበባ ዩኒቨርሲቲ ሊገቡ ይችላሉ። የተለያዩ ዩኒቨርሲቲዎች ሊሄዱ ይችላሉ። ይሄ ግን በውጤት ከሆነ አዲስ አበባ ዩኒቨርሲቲ አንደኛ ዓመት ላይ ገብቶ የሚያባረር ሁኔታ አይኖርም ማለት ነው። ተማሪዎች ራሳቸውን በራሳቸው የመመዘን አቅሙ ስለሚኖራቸው ማለት ነው። በጣም ነው አመሰግናለሁ።
እንደተከታተላችሁት ነው እንግዲህ ተመልካቾቻችን፣ የአዲስ አበባ ዩኒቨርሲቲ በጥሩ ሁኔታ ያለምንም ችግር ፈተናውን እየሰጠ ነው የሚገኘው። ቀደም ሲል እኔም ያልነገርኳችሁ ኢንጂነር ሲያብራሩልን እንደነበረው የፈተና ጊዜ ስለሆነ ማንም ሰው ስልክ ይዞ መግባት፣ ከውጭም ሌላ ሰው መግባት አይቻልም። እኛም ወደዚህ ስንገባ አስፈቅደን ስልኮቻችንንም ሳንይዝ ባዶ እጃችንን በካሜራ ብቻ እንድንገባ ነው የተደረገው። ጥብቅ ቁጥጥር ነው እየተካሄደ ያለው። ተማሪዎች ደግሞ በግቢ ውስጥ በተረጋጋ መንፈስ ፈተናቸውን እየወሰዱ እንደሆነ መመልከት ችለናል። በተለይ ደግሞ ቀደም ሲል የማህበራዊ ሳይንስ ተፈታኞች የመጀመሪያ እንደመሆናቸው የነበራቸው ፍርሃት፣ የነበራቸው ጭንቀት በአሁኖቹ ተማሪዎች ላይ አይስተዋልም። በዚህኛው ዙር እየተፈተኑ ያሉ ተማሪዎች ከቀደመው ትምህርት ወስደው ፈተናውን በመልካም ሁኔታ እያካሄዱ እንደሆነ ተመልክተናል።
ባልደረባችን ማህሌት ታደለ በቀጥታ መስመራችን ተገኝተሽ ማብራሪያዎችን ስለሰጠሽ እናመሰግናለን። እንግዳሽንም እንደዛው መልካም ቀን።